በጣም እንግዲህ እንደምታዩት አስደንጋጭ ቪዲዮ ተለቀቀ። አብርሃምና ሄርሜላ እንግዲህ እንደዚህ እየተሳሳሙ እየተላላጡ እንግዲህ ተገኝተዋል። ግን ይሄ ቦታ የት ነው? በጣም ገራሚ ነው። እንግዲህ አንድ ባለትዳር ሰው እንግዲህ ከእንደዚህ አይነት ሲተቃቀፍ፣ ሲተዛዘል፣ ሲተሻሽ አይቼም ሰምቼም አላቅም። አብርሃም ግን እውነት እኔ እንጃ ያለህበት ነገር በጣም በጣም አሳፋሪ ነገር ነው። እኛንም አሳፍሮናል። ጉድ እኮ ነው ደግሞ ሲያምርባቸው ምናምን ነገር ለምትሉ ሰዎች ማለት ምንድን ነው የሚያምረው? ምንድን ነው ከእነሱ ትምህርት የምንማረው? እና አብርሃም ደግሞ የሰጠችውን ሰዓት ለብሶታል እላችኋለሁ ማለት ነው ቤተሰብዬ። እና አብርሃም ወደ ራስ ብትመለስ እንደኔ መልካም ነው። ምክንያቱም ሰው ህዝብ የጠላብህን ነገር ብተው ህዝብ የወደደልህን ብትቀጥልበት እንደኔ መልካም ነው። ሩታ ነብሰ ጡር ስለሆነች ነው እንጂ እንደዚህ እኔማ የሰማሁት ነገር ምንድን ነው ለአንድ አመት ከዚች ከልጅ ጋር ሊሰሩ ነው የሚባል ነገር እንግዲህ በሳንቲም ገዝቷት መሰለኝ አብርሃም እንጂ ሩታን መቼም ጥሎ ምንም ነገር እንደማይሰራ እኔ ባለሙሉ ተስፋ ነኝ ማለት ነው። እና በጣም ነው የሚገርመው እንግዲህ ቤተሰብዬ እንደምታዩት ነው። ጉድ ማይክል ጃክሰን፣ እንደው ማይክል ጃክሰን ግን እንደው ከሴት ስራ አጠፋም ሴትን ከማሻሸት ይሄ እኮ እልም ያለ ዝሙት እኮ ነው። የፈለገ እኔ ብር ምንም ዶላር ቢያስገኘው ይሄ ቪዲዮ እኔ ከሴት ጋር ከወንድ ጋር እንደዚህ እየተላላስኩኝ አልመጣም። ምክንያቱም ዝሙትን በአደባባይ እያሰረጫጨ ነው። ለሚመጣው ትውልድ ምንድን ነው የምታስተምረው? ነገ ያንተ ልጆች ይሄንን ያንተን ቪዲዮ ከተለያዩ ሴቶች ጋር ተፖስተ ሲያው ሚዲያ የያዘው ነገር ደግሞ አይለቅም ማለት ነው። እውነቴን ነው የምልህ። በቃ ከልጅ ልጅ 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 እየተወራረሰ ነው የሚሄደውና በጣም ነው የሚያሳፍረው። ለምን ግን ማለት ቤተሰብ የሚባለው ነገር ቤተሰብ አይቶ ይሄንን ቪዲዮ ለምንድን ነው እንደዚህ የምትሰራው አይልም። እኔ በጣም ነው የገረመኝ። ማለት የሆነ ስራም ቢሆንም በጣም በጣም ነው የሚደብረው። ቤተሰብዬ እንግዲህ ከሄርሜላ ጋር ገና ገና ብዙ እናያለን። እንደው ይቺ ደግሞ እኮ የ30 ምናምን አመት ሴት ናት። አንተ በጣም ጩጬ ገና 20 ምናምን ቤት ያለነ እንዴት ከእሷ ጋር life ን ልጀምር ቻልክ? ኧረ ተው ማይክል ጃክሰን ተው ተው ተው። እና በጣም ነው የሚያስደነግጠው። ሩትዬ ግን የመልስ ምት ይዘሽልን እንደምትመጪ በቅኔ እንጠብቅሻለን። የኛ ልዕልት፣ የሚዲያው መሪ ሩታ ሀብቴ።